ጤና ይስጥልኝ። ይህ ሶደሬ አዲስ ነው። በአዲስ አበባ የኮሮና ስርጭት የገነነበት አንድ መንደር ሙሉ በሙሉ ከቤት መውጣት ተከለከለ። በልደታ ክፍለ ከተማ አብነት ተብሎ በሚጠራ አካባቢ ወረዳ 3 ነዋሪ የሆኑ አንድ ግለሰብ ጋር ንክኪ የነበራቸው 32 ሰዎች በቫይረሱ ተይዘዋል። ግለሰቡ በተጓዳኝ ህመሞች ለረጅም ጊዜ ሕክምና ክትትል ሲያደርጉ ቆይተው ሕይወታቸው አልፏል። ቀድሞ የተወሰደው ናሙና ሟቿ ግለሰብ ቫይረሱ እንደተገኘባቸው በማሳየቱ ከእሳቸው ጋር ንክኪ የነበራቸው ሰዎች ላይ ምርመራ ክትትል ተደርጎ 32 ሰዎች ቫይረሱ እንደተገኘባቸው ከባለሙያዎች ሰምተናል። ይህንንም ተከትሎ በወረዳው አብነት አካባቢ 500 አባወራ የሚገኙ መንደር ከእንቅስቃሴ ታግዶ ተዘግቷል። ወደ መንደሩ በሚያስገባው ቅያስ ላይ ፖሊሶችና በጎ ፈቃደኛ ወጣቶች ቆመው ከነዋሪ ሌላ ሰው እንዳያልፍ ሲከለክሉ ተመልክተናል። ለነዋሪው የአስቤዛና የንጽህና መጠበቂያ ሳሙና፣ ሳኒታይዘርና ሌሎች አስፈላጊ ግብዓቶች እየቀረቡ ይገኛሉ። አቅርቦቱ ከዚህ በፊት ለወረርሽኙ ተብሎ ከተለያዩ አካላት ከተሰበሰቡ እየተሸፈነ እንደሚገኝ ዋዜማ ሬዲዮ ተረድታለች። በተለይም የአሊባባ ድጋፍ በእጅጉ እንዳገዘ የወረዳው አመራሮች ገልጸዋል። የስራቸው ሁኔታ ግድ ከቤት የሚያስወጣቸው ለሆነባቸው ነዋሪዎች ለሚሰሩበት ተቋም የትብብር ደብዳቤ እየተጻፈ ነው። በዚሁ መንደር የሚኖሩ ነዋሪዎች ቁጥር ከፍተኛ በመሆኑ እዛው ባሉበት ተወሽቦ በመቆየት የቫይረሱ ስርጭት ለመቀነስ የታለመ ነው ተብሏል። በቫይረሱ ከተያዙ መካከል ግንዛቤ ለማስጨበጥ በተቋቋሙ አደረጃጀት ውስጥ ያሉ በጎ ፈቃደኞችም የችግሩ ሰለባ ናቸው። በዚህ ክፍለ ከተማ አምስተኛ ተብሎ በሚጠራው ፖሊስ ጣቢያ በእስረኞችና ጉዳይ በሚያስፈጽሙ ሰዎች መካከል በተፈጠረ ንክኪ በአንድ የቫይረስ ታማሚ ምክንያት የ66 ሰዎች ቫይረስ እንደተገኘባቸው የጤና ሚኒስቴር መረጃ ያመለክታል። አዲስ ከተማ ክፍለ ከተማና ልደታ ክፍለ ከተማ ጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩትና ለዚህ ሲባል የተቋቋመው ግብረ ኃይል ከዚህ የበለጠ እንዳይሰራጭ እየተንቀሳቀሱ ነው። በርካታ ሰዎች በሚኖርበት በልደታ የጋራ መኖሪያ ቤቶች በሁሉም ህንፃዎች ላይ ምርመራ ተደርጓል። ምርመራውን ሲሸሹ የነበሩ ሰዎችም ተመልክተናል። እስካሁን እስከ ቅዳሜ 15 ድረስ ባለው መረጃ በልደታ ክፍለ ከተማ 104 ሰው፣ በአዲስ አበባ ክፍለ ከተማ ደግሞ 28 ሰዎች በቫይረሱ ተይዘዋል። ይህም ከሌሎች ክፍለ ከተሞች ጋር ሲነጻጸር ከፍተኛ ነው። በጉለሌ ክፍለ ከተማ 11 ሰዎች በቫይረሱም ተይዘዋል። ከኮቪድ-19 ታማሚ እናት የተወለደው ሕፃን ከኮቪድ ቫይረስ ነፃ ሆነ። በየካ ኮተቤ ሆስፒታል የለይቶ ሕክምና ማዕከል ውስጥ ክትትል እየተደረገለት ከምትገኘው የ34 ዓመት እናት ግንቦት 14 ቀን 2012 የተወለደው ሕፃን 3.1 ኪሎ ግራም ክብደት ያለው ወንድ ልጅ መሆኑ ታውቋል። ከሕፃኑም በተወሰደው ናሙና ላይ በተካሄደው የላቦራቶሪ ምርመራ የኮሮና ቫይረስ እንደሌለበት ማረጋገጥ ተችሏል። የኮቪድ-19 በሽታ በእርግዝና ወቅት ከእናት ወደ ልጅ እንደሚተላለፍ ለማወቅ የተደረጉ ብዙ ጥናቶች ባይኖሩም እስካሁን ባለው መረጃ ከእናት ወደ ልጅ የመተላለፍ እድሉ በጣም አነስተኛ መሆኑ ተገልጿል። የኮሮና ቫይረስ በእርግዝናና ወሊድ ወቅት ከእናት ወደ ልጅ የመተላለፍ እድሉ ዝቅተኛ ቢሆንም ከወሊድ በኋላ በጡት ማጥባት ወቅትና ዘውትር በሚኖር ንክኪ የመተላለፍ እድሉ ከፍተኛ ስለሚሆን አስፈላጊው ጥንቃቄ ማድረግ እንደሚገባ ተጠቁሟል። እናቶች በእርግዝና ወቅት የኮሮና ቫይረስ ወረርሽኝ ለመከላከል ሁሉንም የመከላከያ መንገዶች አጥብቀው መተግበር፣ የተመጣጠነ ምግብ መመገብ፣ በቂ ረፍት መውሰድ፣ የእርግዝና ክትትል ማድረግ እንዲሁም በጤና ተቋማት መውለድ ብሎም ከጤና ባለሙያዎች ጋር የሚሰጣቸው ምክር በአግባቡ እንዲተገብሩ የጤና ሚኒስቴር አሳስቧል።